ውድ ቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። ትናንትና ምሽት 5 ሰዓት ላይ ሊቨርፑል ከአስቶን ቪላ ያደረጉት ጨዋታ ነበረ። በዛም ጨዋታ ሊቨርፑል ከኑኔዝ እና ከሳላ በተገኙ ሁለት ጎሎች አስቶን ቪላን 2-0 በሆነ ውጤት ማሸነፍ ችሏል። በዛ ጨዋታ ዙሪያ ነው ይዤላችሁ የመጣሁት። እስከ መጨረሻው ደቂቃ ድረስ አብራችሁኝ እንድትቆዩ በአክብሮት እጠይቃለሁ። እንዲሁም ደግሞ በዚሁ በዩቲዩብ ቻናላችን ላይ post ያደረግኩት አለ፣ በትናንትናው ጨዋታ ዙሪያ ምን ተሰማችሁ የሚለው እዛው comment section ላይ በመግባት comment ስጡና በኋላ የእናንተን comment መልሼ ይዤ እዚሁ ላይ የማቀርብላችሁ ይሆናል። Comment መስጠታችሁን እንዳትዘነጉ፣ እንዳትረሱ። እንዲሁም ደግሞ በተጨማሪም እዛው ላይ poll ም አለው ዩቲዩብ ላይ ማለት ነው። Poll አዘጋጅቻለሁ ለእናንተ፣ የጨዋታው ኮከብ ማን ነበረ በሚል ያዘጋጀሁት አለ። እዛ ላይ በመግባት poll ድምጻችሁን እንድሰጡ በአክብሮት እጠይቃለሁ። ከዛ በኋላ ማን አሸነፈ የሚለውን እንዲሁም ደግሞ በጨዋታው ዙሪያ የተሰማችሁንም ስሜት አንድ ላይ ይዤላችሁ ምመጣ ይሆናል። አሁን ግን በጨዋታው ዙሪያ እኔ በግል የተሰማኝን እንዲሁም ደግሞ አርኔ ስሎትም ከሰጡት ጋዜጣዊ መግለጫ ወይም match reaction ላይ አንዳንድ ነጥቦችን ይዤላችሁ መጥቻለሁ። Subscribe ማድረግ እንዳትረሱ፣ like share ም ሳይዘነጋ፣ እንዲሁም ደውሏን በመጫን ደግሞ ሁሌ ሊቨርፑል የሚመለከቱ አዳዲስ ነገሮችን ይዘንላችሁ ስንመጣ ወደ እናንተ ቶሎ እንዲደርሱ ማድረግ ትችላላችሁ ማለት ነው። እንግዲህ አሁን ቀጥታ ወደ ጨዋታው እንገባለን። ትናንትና ቅድም እንደነገርኳችሁ ሊቨርፑል ከኑኔዝ በ20ኛው ደቂቃና እንዲሁም በሳላህ በተገኘው 84ኛው ደቂቃ ላይ በተገኘ ጎል አማካኝነት ሊቨርፑል 2-0 በሆነ ውጤት ማሸነፍ ችሏል። ጨዋታው እንዳጠቃላይ ሊቨርፑል በጣም በጣም ምርጥ የነበረበት ምሽት ነው። አሁን ከዚህ በፊት ባየናቸው ጨዋታዎች ላይ ሊቨርፑል የመጀመሪያዎቹን ደቂቆች ቀዝቀዝ ብሎ ነበር የሚጀምሩ። በተለይ first half ላይ ብዙ ሙከራዎችን አናይም ነበር ከሊቨርፑል። Second half ላይ የተሻለ ሆኖ ሲገባ አይተነዋል በተለያዩ ጨዋታዎች። ትናንትና ማታ ላይ ከአስቶን ቪላ ጋር ግን ባደረገው ጨዋታ ከመጀመሪያው ደቂቃ ጀምሮ ሊቨርፑል በጣም የተሻለ ጨዋታ ሲጫወት ነበር። እንደውም ከ1-0 ከመራ በኋላ በተለይ ደግሞ second half ላይ ትንሽ ቀዝቀዝ ብሎ ነበረ። ይህ ነገር እየተደጋገመ ነው ያለው። ምንድን ነው ቀዝቀዝ ስላችሁ ጥሩ ሆኖ ሳይሆን ልክ ሊቨርፑል ጎል አግብቶ መምራት ሲጀምር እንደ በፊቱ መሯሯጥ የለም። አሁን ከየርገን ክሎፕ ከነበረው era የሚለየውም አንደኛው በዚህ ነው። ልክ የመጀመሪያውን ጎል ካስቆጠረ በኋላ መሯሯጥ አይፈልግም። መምራት ከጀመረ በዛች ኳሷን ይዞ መጨረስ ነው የሚፈልገው እና ትናንትና second half ላይ ኳሱን በጣም ተቆጣጥሮት ነበር። ብዙም ማጥቃት ወደፊት ብዙም እየሄዱ አልነበረም። የሆነ የሆነ ሰዓት ላይ ይሄዳሉ፣ ግን አብዛኛውን ግን ኳሱን ተቆጣጥረውት ረጋ ብሎ ሲጫወቱ ነው የነበረው ሁለተኛዋ ጎል እስክትቆጠር ድረስ። First half ግን በጣም ሲሄዱ ነበር። እንደውም ኳሶችም ተስተዋል። በዚሁ አጋጣሚ ኑኔዝ ራሱ የሳታቸው ኳሶች በጣም የሚያስቆጩ ናቸው። በተለይ ደግሞ ልክ የመጀመሪያዋ ጎል የተቆጠረችው ኮርና ተዋቶ፣ ለአስቶን ቪላ ኮርና አዋቶ ከዛ በመልሶ ማጥቃት ሄዶ ነው ሳላ ተጠልፎ ወይም ደግሞ foul ተሰርቶበት ከዛ በኋላ የተገኘችዋን ኳስ ቀጥታ ኑኔዝ ያገባው። ሁለቱም እየሮጡ ነው የነበሩት እና ልክ ተመሳሳይ እንደዚ አይነት በ counter attack፣ ከኮርና የተገኘ counter attack በትንሽ ደቂቃ ልዩነት ውስጥ አግኝቶ ነበር ኑኔዝ፣ ግን ያችን ኳስ ሳይጠቀምባት ቀርቷል። እንዲሁም ከኮርና የተገኘም ቴስታም ሳይጠቀምበት ቀርቷል። እነዚህን ሁለቱን አግብቶ ቢሆን ኖሮ እንደውም ከዚህ የበለጠ ጎል ራሱ ይቆጠር ነበረ። ለኑኔዝም ሀትሪክ መስራት የሚችልበት chance ነበረው። በተለይ በ counter attack የተገኘችው ኳስ በጣም የምታስቆጭ ኳስ ነች። ማግባት ቢችል ኖሮ፣ ቢያገባት ኖሮ ለየት ያደርገው ነበር። ዘንድሮ ሊቨርፑል ዋንጫውን እንዲያነሳ ከተፈለገ ኑኔዝ በጣም ወሳኝ ጨራሽ አጥቂ መሆን መቻል አለበት፣ ወይም ደግሞ clinical መሆን መቻል አለበት። ምክንያቱም ሲቲ ትናንትና እንዳያችሁት በብራይተን 2-1 በሆነ ውጤት ተሸንፏል። አርሰናልም ዛሬ ከቼልሲ ጋር አለውና ሊቨርፑል በ5 ነጥብ ልዩነት ነው አሁን እየመራ ያለው። አርሰናልም ነጥብ ሊጥል ይችላል። ከዛ ደግሞ ከአንድ ጨዋታ በኋላ ደግሞ ከሲቲ ጋር ይገናኛል እና clinical በሆነ ቁጥር ማለት ነው፣ ጎሎችን ባገቡ ቁጥር ዋንጫ ለመብላት ያለን chance እየሰፋ ነው የሚሄደው እና የኑኔዝ ዘንድሮ ጥሩ መሆን ወሳኝ የሚሆን ይመስለኛል። ለሱም personally ራሱ ወሳኝ የሚሆን ይመስለኛል። ምክንያቱም ዘንድሮ የማይሳካለት ከሆነ ከዚህ በኋላ ሊቨርፑል ላይ የመቀጠል chance ኡ በጣም ዝቅተኛ ነው የሚሆነው ብዬ ነው የማስበው። እና የእሱ ትናንትና ጨርሶት ቢሆን ኖሮ ኳሱን ከዚህም የተሻለ ጎል ይሆን ነበርና first half ላይ በጣም ፈጣን የሆነ ጨዋታ ለማየት የሚስብ ጨዋታ ነበረ። ደጋፊው ራሱ በጣም ምርጥ ነበር። እንደውም ጨዋታው ከመጀመሩ በፊት ራሱ አንዳንድ ደጋፊዎች አሁን በተለያዩ ቦታዎች ፎቶዎች እንደተለቀቁት ከሆነ የሲቲን ጨዋታ ሲመለከቱ ነበርና ያንን ውጤት አይቶ ነው ሊቨርፑል ጨዋታውን የጀመረውና ድባቡ ራሱ በጣም ትልቅ ነበረ። በጣም ድምቅ ያለ ድባብ ነበር። እንደውም በዚሁ ዙሪያ ራሱ አሰልጣኝ አርኔ ስሎት ተጠይቀው ነበረ። እሳቸው ምንድን ነው ያሉት? ምን እንዳነሳሳቸው አላቅም፣ አይተውትም ስለገቡ አነሳስቷቸው ደጋፊዎቹ በዛም ተነሳስተው ምርጥ ሆኖ ሊሆን ይችላል። ለእኛ ግን ያ አይደለም፣ ያ matter አያደርግልንም። በእርግጥ ደጋፊዎቹ ምርጥ በሆኑ ቁጥር ለእኛም ትልቅ ሞራል ይሆነናል። ግን ከዚህ በፊትም እንደዚሁ ምርጥ ሆኖ ነበርና ይሄ ለየት ያለ ነገር አይደለም ብለው ነበር። እንዲሁም በጨዋታው ዙሪያ ራሱ ተጠይቀው ጥሩ ነበረን ነው ያሉት። ከትናንትና እንደውም ትንሽ ቅር የሚያሰኘው ምንድነው? የአሌክሳንደር አርኖልድ ተጎድቶ መውጣት ነው አሳሳቢ ሊሆን የሚችለው። ምክንያቱም ገና ይሄ 20 ምናምነኛው ደቂቃ ላይ ነው ተጎድቶ የወጣውና ተጠይቀው ነበር። እሳቸው ምንድነው ሁኔታው ተብሎ ነበረ። እስካሁን ድረስ የምናውቀው ምንም ነገር የለም፣ check የተደረገ ነገር የለም ብለው ነበረ ከጨዋታው በኋላ በነበራቸው ቆይታ። ነገር ግን ራሱ ነው ተቀይሬ ልውጣ ያለው እንጂ ደክሞት ወይም ደግሞ እንትን ብሎ አይደለም። ግን ስለተሰማው ነው፣ የሆነ ነገር ስለተሰማው ነው ልውጣ ያለውና ምንጊዜም የመጀመሪያው ደቂቃዎች ላይ ተቀይሮ የሚወጣ ከሆነ ጉዳቱ ጥሩ አይሆንም። ግን ምርመራ ካየም በኋላ ነው ይህንን ልናቅ የምንችለው ብሏል። እንግዲህ በአሌክሳንደር አርኖልድ ዙሪያ ማለት ነው። እና ትናንትና የእሱ መውጣት ነው እንጂ በተከላካይ ራሱ በጣም አሪፍ ነበር። በእርግጥ ብራድሊም ከገባ በኋላ ከአርኖልድ የምናገኛቸው quality ዎች አሉ አደለ? በተለይ ይሄ pass ኡ፣ ኳስ የመያዝ፣ ወደ መሀል ገብቶ መሀሉን የማገዝ ነገር ትንሽ ቀነስ ያለ ነው ያለው በብራድሊ። የእሱን ባይተካም ግን በሱ ቦታ ላይ መጫወት እንደሚችል ትናንትና የሚያየን ይመስለኛል። ግን ከአርኖልድ የምናገኛቸው እነዚህ በረዥሙ የሚጥላቸው ኳሶች ግን ብራድሊ የሚያገኘው አይነት አይደለም። በእርግጥ ትናንትናው የመጀመሪያው ጨዋታ ነው፣ ብዙ ደቂቃ የተጫወተበት ነው ከሊግ ካፑ ውጪ ማለት ነው። እና ትንሽ መላመድ ያስፈልገዋል። በእርግጥ ከተጫዋቾቹ ጋር ጉዳትም ነበረበት። ከጉዳት መልስ ነው ከብራይተን ጨዋታ ላይ ተጫውቶ የነበረውና ገና ሙሉ ለሙሉ ወደ rhythm ኡ ሲመለስ ከዚህ የተሻለ ጥሩ ይሆናል። ነገር ግን አሁን የብራድሊ ትልቁ quality ብዬ እኔ እንደማስበው ምንድነው? ፊት ለፊት ላይ በጣም ይሄዳል። የድሮ ተከላካዮች አሉ አይደል? የመስመር ተከላካዮች typical የሚባሉት፣ traditional የሚባሉት አይነት ተከላካይነት አለው። ግን በጣም ፈጣን ነው። ቶሎ ቶሎ ወደ ፊት ለፊት ይሄዳል። ፊት ለፊት ሄዶ ደግሞ ሰብሮ የሚገባው ነገር አለ። አሁን የአርኖልድ ምንድነው? ወደ መሀል ነው ብዙ ጊዜ የሚገባው እሱ። የብራድሊ ደግሞ ፊት ለፊት ሄዶ ሰብሮ የሚገባው ነገር አለና ያ ነገር ለወደፊቱም ጠቃሚ የሚሆን ይመስለኛል ለሊቨርፑል። መሀሉም ትናንትና በጣም አሪፍ ነበረ። ግን የከርቲስ ጆንስ ትናንትና ጥሩ አልነበረም። ከሊቨርፑል ካሉት ተጫዋቾች ከርቲስ ጆንስ ትናንትና ለእኔ ጥሩ አልነበረም። ምክንያቱም አንዳንድ ኳሶች ላይ ይሄ ከልክ በላይ የሚይዘው ኳሶች አሉ። ቶሎ መልቀቅ ሲገባው ግን በጣም ብዙ ሰዓት ይቆይባቸዋል እና ያ ደግሞ ችግር ውስጥ ሲከተው አይተናል። ማካሊስተር ራሱ መጀመሪያ ላይ፣ ትናንትና ከሌላው ቀን ለየት የሚያደርገው double pivot አይነት አልነበረም ጨዋታ የነበረው። ግራቨንበርች 6 ቁጥር ብቻውን የሆነ ያህል ነው ሲሰማኝ የነበረው። እንትና ማካሊስተር ወደ ክንፍ ብዙ ሰዓቱን ክንፍ ላይ ሲወጣ ነበረና ብዙ አላየነውም ማካሊስተር በበፊት በምናውቀው ቦታ። ግን ኳሶችን በሚይዝበት ሰዓት ግን pass ኦቹ ምቾት የሚሰማው ነገር ደስ ይል ነበር። ብዙ ሰዓትም ኳሱ ላይ አይቆይም። ከርቲስ ጆንስ ግን ብዙ ሰዓት ኳሶቹ ላይ ሲቆይ ነበረ። ለዛም ነው በ second half ላይ ተቀይሮ የወጣ። በእርግጥ በ normal ሰዓት ነው ተቀይሮ የወጣ፣ 60ኛው ደቂቃ እንደዛ ይመስለኛል። ነገር ግን ከዚህ በፊትም አሰልጣኝ አርኔ ስሎትም በሱ ዙሪያ ተጠይቀው የሰጡት መልስ ነበር። ኳሶቹን አንዳንድ ጊዜ ከመያዝ ከሚገባው በላይ ይይዛል ብለው ነበረ እና ትናንትና የሚያየነው ያንን ነገር ነው። አንዳንድ ቦታ ላይ ቶሎ መልቀቅ ሲገባው ኳሱን በጣም ይይዘዋል እና ያ ደግሞ የአስቶን ቪላ ተጫዋቾች ወደ እሱ በደንብ እንዲመጡና እንዲጫኑት ሲያደርግ ነበረ። ያ ነገር ነው ትንሽ ቅር ያሰኘ። ሌላው ግን በጣም ጥሩ ነው የነበሩት። ፊት ለፊት አጥቂም ራሱ ጥሩ የነበሩበት ምሽት ነው። ሞሳላ ትናንትና ጎልም assist ም ማድረግ ችሏል እና ባለፈው እንደውም የሆነ ቁጥራዊ መረጃም ስሰጣችሁ ነበረ። ጎልም assist ም በማድረግ በአንድ ጨዋታ ላይ ማለት ነው መሪነት ላይ የተቀመጠው ሮኒ ነው በ36። ትናንትና ግን ሳላ 35 ላይ መድረስ ችሏል። ከዚህ በኋላ እንግዲህ አንድ ጎልና assist በአንድ ጨዋታ ላይ የሚያደርግ ከሆነ ከሮኒ እኩል ይሆናል። ከዛ በኋላ የሚያደርግ ከሆነ ደግሞ ሮኒን በመብለጥ በፕሪሚየር ሊግ ታሪክ የመጀመሪያው ተጫዋች ይሆናል ማለት ነው። Assist ኡም ደግሞ ትናንትና ከ legend ኡ ሄነሪ በላይ እንዲሆን አድርጎታል። ሄነሪ 74 ነበር assist ማድረግ የቻለው። ትናንትና ግን ሞሳላ assist በማድረጉ ምክንያት 75 ሆኗል ማለት ነው እና ሄነሪንም በልጦታል በ assist በማድረግም። ይህ ብቻ አይደለም፣ ዘንድሮ በሁሉም ውድድሮች 10 assist ማድረግ ችሏል። 10 ጎልና 10 assist ማድረግ ችሏል። ይህም ከየትኛውም የፕሪሚየር ሊግ ተጫዋች በላይ እንዲሆን አድርጎታል። በጎልም አስተዋጽኦ እንግዲህ በአንደኛ ደረጃ ላይ ነው ያለው። ጎል በማግባትና assist ን በማድረግ በፕሪሚየር ሊጉ በአንደኛ ደረጃ ላይ ነው የተቀመጠው። ዘንድሮ እንደ ጥሩ አይደለም በሚባልበት አመት እንኳን እንደዚህ የጎል አስተዋጽኦ ማድረግ እየቻለ ነው እና ዘንድሮም ሊቨርፑል ዋንጫ የሚበላ ከሆነ የእሱ ሚና ትልቅ ነው የሚሆነው። በተለይ ትናንትና ያሳየው ጥሩ የሚባል ብቃት ነበር ያሳየው። ከጎልም በተጨማሪ assist ም ከማድረግ በተጨማሪም ትናንትና ጥሩ እንቅስቃሴን ሲያደርግ ነበር። Assist ን ለማድረግ ሲሞክር ነበር። ሌላም አድርጎ ከኳንዛ የአስቶን ቪላው ተጫዋችም ያዳነበት አለ እና ጥሩ እንቅስቃሴን ማድረግ ችሏል። ፊት ለፊት ኑኔዝ ራሱ ትናንትና ከሳታቸው ሁለት ኳሶች በስተቀር ጥሩ የሚባል እንቅስቃሴን ማድረግ ችሏል። ጎሏም ድንቅ የምትባል ነው። የእሱ ተስፋ ለመቁረጥ ነበረ። በእርግጥ first touch ኡ ጥሩ አይደለም የነበረው የኑኔዝ፣ እንደዛም ሆኖ ግን ወደ ጎልነት መቀየር ችሏል። የመጀመሪያዋ ጎል ማለት ነው እና ትንሽ እየተሻሻለ የመጣ ይመስላል። በእርግጥ አሁንም first touch ላይ ጥሩ አይደለም። ይሄ ንክኪ ላይ በተለይ ደግሞ አርኔ ስሎት በሚፈልጉት አይነት መንገድ ለመጫወት ገና ብዙ ይቀረዋል። ይሄ first touch ኡ ጥሩ አይደለም። አሁን ጆታን የሚያስበልጡት ራሱ በተለያዩ ጨዋታዎች first touch ኡ ጥሩ ነው። Link up ኡ በጣም ጥሩ ነው። ከኑኔዝ የተሻለ link up አለው እና ኑኔዝ ትንሽ የሚቀረው አለ፣ ግን አሁንም እየተሻሻለ የመጣ ተጫዋች ነው። ትናንትናም ተቀይሮ እስከሚወጣበት ሰዓት ድረስ ያየነው ያንን ነገር ነው። ዲያዝም በጣም ጥሩ የሚባል እንቅስቃሴን ማሳየት ችሏል። በእርግጥ ትናንትና ጎልም assist ማድረግ አልቻለም። ነገር ግን ጥሩ የሚባል እንቅስቃሴ ማሳየት ችሏል። ከማጥቃት በተጨማሪም ሲከላከልም አይተነዋል። አስቶን ቪላዎች ወደ ጎል ክልል ደርሰው ራሱ እሱ በፍጥነት መጥቶ ተደራቢ ተጫዋችም ሆኖ ያስጣለበት መንገድ አለና አሰልጣኙም ሲናገሩ ነበር፣ አርኔ ስሎትም ሲናገሩ ነበር። ማጥቃቱን ብቻ ሳይሆን መመልከት ያለብን ሲከላከሉም ጥሩ ናቸው። ጥሩ አይተናል። ትናንትናም ዲያዝም ለመከላከል ያለውን ቁርጠኝነት አሳይቶናልና ሳላም ትንሽ መመለስ ጀምሯል ዘንድሮ። ኑኔዝም በደንብ ሲመለስ አይተነዋል ትናንትናም ጨዋታ ላይና ጥሩ የሚባል team ነው የተገነባው። አርኔ ስሎትም ጥሩ የሚባል team ነው የያዘው እና ትናንትና እንደውም በሲቲ ጨዋታ ላይም ተጠይቆ ነበረ። እሱም ምንድን ነው ያለው? እኛ የምንመለከተው ራሳችንን ነው፣ የሌሎች team ኦችን አንመለከትም። ራሳችን ምን ሰራን፣ ምን እያደረግን ነው፣ ምን ማሻሻል አለብን የሚለውን ነው እንጂ ሌሎች ቡድኖች ያደረጉትን ነገር አንመለከትም። ስለዚህ focus ኣችን የሚሆነው ራሳችን ላይ ነው ብሏል እና ጥሩ ሚዲያን handle የማድረግ ብቃት አለው። ከክሎፕ ጥሩ ልክ እንደ ክሎፕ ሁላ ጥሩ የሚባል ነው media handling ኡ ማለት ነው እና ተጫዋቾች ጋርም ያለው ግንኙነት ራሱ በጣም አሪፍ ነው እና ያም ነው ለዘንድሮ ጥሩ የሚባል አጀማመርም ራሱ ለማሳየት የሆነው ማለት ነው። እና በ11 ጨዋታዎች ሊቨርፑል ዘጠኙን አሸንፎ በአንዱ ተሸንፎ በአንዱ ብቻ አቻ ወጥቶ በ28 ነጥብ በአንደኛ ደረጃ ላይ ተቀምጧል። ትናንትና ሲቲ 2-1 በመሸነፉ ምክንያት በ5 ነጥቦችን ዝቅ ብሎ በ23 ነጥብ ሁለተኛ ደረጃ ላይ መቀመጥ ችሏል እና ትናንትና ያሸነፍነው ድል ማለት ነው በጣም ትልቅ ትርጉም ያለው ነው። ምክንያቱም አንደኛ በ5 ነጥብ የበለጥንበት ነው፣ ጨዋታም ያሸነፍንበት ነው። ሁለተኛ ሲቲም ነጥብ የጣለበት ነው እና ለሊቨርፑል ለተጫዋቾቹን confidence ራሱ ይሄ ጥሩ የሚባል ነው እና ዘንድሮ ማሳካት ካለብን አሁን ላይ የምንሰበስባቸው ነጥቦች ነው። ምክንያቱም ሲቲ አሁን ላይ በጉዳትም በምንም በአቋም መውረድም ጥሩ ላይ አይደለም ያለውና አሁን በሚጥላቸው ነጥቦች የተሻለን መሆን መቻል አለብን። ልዩነታችንን ማስፋት መቻል አለብን። በዛ ላይ ደግሞ ቀጣይም ከነሱ ጋር ነው የምንገናኘው እና ያ ጥሩ chance ሊሆነን ይችላል። ከሳውዛምፕተን ቀጥሎ በፕሪሚየር ሊጉ ማንቸስተር ሲቲ ነው የምናገኘውና እዛ ላይም ነጥብ ይዘን የምንወጣ ከሆነም የተሻለ ርቀትን ማስጠበቅ እንችላለን ማለት ነው። የትናንትናው ጨዋታ እንግዲህ በጣም ጥሩ የሚባል ጨዋታ ነው። እናንተ እንዴት አያችሁት የሚለውን ነገር comment section ላይ በመጻፍ አሳውቁን። እንዲሁም poll ኣችን ላይ የ post ነው post አለ። በዛም ላይ ገብታችሁ comment ኣችሁን አሳውቁን። እኛም ወደ እናንተ መልሼ ማመጣላችሁ ይሆናል። የእናንተን comment ቀጥታ ይዤላችሁ እመጣለሁ በሌላኛው ፕሮግራማችን። እንግዲህ አሁን ለአሁኑ ይዤላችሁ የመጣሁት እዚህ ላይ አበቃው። ትናንትና ሊቨርፑል በ28 ነጥብ አንደኛ ደረጃ ላይ ተቀምጧል። Top of the league መሆን ችሏል። ትልቅ የሚባል ድል ነው። እንኳን ደስ አለን ማለት ፈልጋለሁ። እንግዲህ እዚህ ላይ አበቃው። ለማንኛውም በቀጣይ እስከምንገናኝ ድረስ ቻው።